በአዳዲስ በሀበሻ ቀሚሶች አይነቶች ወደ እናንተ መጥቻለሁኝ። ያው ፋሲካን ባህል ደርሷል። አዳዲስ የሀበሻ ቀሚሶችም ገብተዋል ማለት ነው። በውስጥ መስመርም ብዙ እህቶቼ እየገዛችሁ ነው። እጅግ አድርጌ አመሰግናለሁኝ ስለ አስተያየታችሁ፣ ስለምታበረታቱኝ። እግዚአብሔር ባላችሁበት ሁሉ ከክፉ ነገር ሁሉ ይሰውራችሁ፣ ጤና ይስጣችሁ እያልኩኝ ዛሬም ባህልን አስመልክቼ አዳዲስ የሀበሻ ቀሚሶችን ወደ እናንተ ይዤ መጥቻለሁ ማለት ነው። እንደምትወዱት ተስፋ አረጋለሁኝ። ከወደዳችሁ ደግሞ like፣ subscribe በማድረግ የራሳችሁ የሆነ ደግሞ comment ላይም ሀሳባችሁን ማንኛውም አይነት አስተያየት ሀሳብ ካለ በ comment ላይ አሳውቁኝ እያልኩኝ በጣም የሚያማምሩ የሀበሻ ቀሚሶች በተለያየ ዲዛይን እና ፋሽን የሆኑ ቀሚሶችን አስገብተናል ማለት ነው። ያው የተለያዩ ጋቢ፣ ነጠላ አሉ። በተለያየ ብሔር ብሔረሰቦች የባህላችን ልብሶች አሉ። በዛም መሰረት እናሰፋለን። ጋቢ በጣም ያምራል። ነጠላ ነው። በነጠላ መልክ በጋቢ መልክ ሙሉ ለሙሉ ደግሞ ጠግሙንም አለ። እኛ ጋር ሁሉም ነገር አለ። እናንተ ብቻ የፈለጋችሁትን ነገር በውስጥ መስመር በመጠየቅ የፈለጋችሁትን ፍላጎታችሁን በዘሪቱ ሉፍ ዲዛይነር ቻናል ታገኛላችሁ ማለት ነው። ውድ የሀገሬ ልጆች እና ዛሬ ምርጥ ምርጥ ጋቢና ነጠላ እና በዛም ባሻገር ደግሞ ቀሚሶችን ይዤ ነው የመጣሁኝ ባህልን አስመልክቼ ወይም ባህልን አስመልክተን። ስለዚህ ያው መጀመሪያ በመግቢያ ላይ ይቅርታ ትንሽ ድክም ብሎኛል፣ ለዛ ነው የሚያዛግገኝ። እና የተለያዩ የአልባሳት አይነቶችን ይዘን መጥተናል ማለት ነው። በጣም quality የተጠበቀ ጠንካራ የማይሳብና የማይቦጫጨቅ የቀሚስ አይነቶችን ነው ይዤ ወደ እናንተ የመጣሁኝ ዛሬ። ስለዚህ እናንተም ደግሞ በውስጥ መስመር ጠይቁ፣ ግዙ እንደለመዳችሁ። ማለት ቀሚሶቹ በጣም የሚያምሩ ናቸው። ማለት ከዚህ ቀሚስ ምን ታወጣላችሁ? እና በጣም ነው የሚያምረው፣ ግን ዋጋውም እንደዛውም ነው የሚለያየው። ሁሉ ቀሚስ ዋጋው አንድ አይደለም። በዚህ አጋጣሚ ማሳወቅ የምፈልገው እነዚህን ቀሚሶች በጣም የሚያምሩ ናቸው። Wow ነው እና እኔም ይዤ የምመጣው የራሴን ማደናነቅ ሳይሆን በጣም በጣም የሚያምሩ የሚያምሩ ለራሴ ማለት የራሴ እንትን ነው ምርጫ ነው የቀሚሶች አይነት የራሴ ምርጫ ያው ሁሉም ሰው ይወደዋል እና እኔ ስጀመር የምመርጣቸው ልብሶች ለመሸጠት ራሱ ለምመርጣቸው ልብሶች በጣም የሚያምሩ የሚያምሩ ነው የምመርጠው። እና ግን እኔ ስጠይቅ ማለት ድሮ ማለት ነው ልብስ ልገዛ ራሱ ስሄድ ልመርጥ ስጠይቃቸው ማለት በጣም ውድ ነው። በአይኔ አይቼ የምመርጠው ልብስ በጣም ውድ የሆኑ ነው የማገኘው። ስለዚህ ዛሬ ይዤላችሁ የመጣሁኝ እንደዚህ ያማመረ የሾፋን አይነት እና የሀበሻ ቀሚስ የልብሶች አይነት ነው ይዤ የመጣሁኝ ማለት ነው። ድምፄ ይሰማል እንዴ? ትንሽ ጎረን ያለ ይመስላል እና ስለዚህ በውስጥ መስመር በመጠየቅ የፈለጋችሁትን የልብስ አይነቶችን ማግኘት ትችላላችሁ ማለት ነው። እና የተለያዩ የሀበሻ ቀሚሶችን እና የተለያዩ የብሔር ብሔረሰቦች ልብሶችንም እንሸጣለን ማለት ነው። ስለዚህ በዋትስአፕ ወይም በኢሞ ወይም በቴሌግራም በተቀመጠ link በዩቱብ description box ላይ አብዛኞቻችሁ አውቃችኋል። በኢሞ መታችሁ የጠየቃችሁኝ ያላችሁ የገዛችሁም አላችሁ እና አበረታቱኝ።
ውድ የሀገሬ ልጆች እና ውድ የሀገሬ ልጆች ዛሬ ይዤላችሁ የመጣሁኝ ምርጥ ምርጥ የሀበሻ ማለት ነው።
ታማኝነት ያላችሁ ቀሚሶችን ይቀጥላል።
አሁንም share እያደረጋችሁ
አዳዲስ ልብሶችን፣ አዳዲስ ፋሽኖችን፣ አዳዲስ የሆኑ ነገሮችን ማንኛውም ነገሮችን እናመጣለን፣ እንሸጣለን።
የዘሪቱ ሉክ ዲዛይነር ቻናልን አበረታቱ።
እናንተም ደግሞ በታማኝነት በቁም ነገር
ከእናንተ ጋር የምታሳድጉ
ከዘሪቱ ሉክ መግዛት ትችላላችሁ።
ያለማደግ Chance ኡ
ዘሪቱ ሉክን የሁሉም ነገር ከሰው ጋር ነው እኛም በታማኝነት ማንኛውም አይነት ስራ እንሰራለን ማለት ነው።
ካደረጋችሁ ሰው ግን ሸክም
ውድ የሀገሬ ልጆች እንደሚባሉላ እናንተም ደግሞ ያው ማለት ማቀርባቸው ልብሶች የራሳችሁ የሆነ አስተያየትን በመስጠት፣ ማንኛውም አይነት አስተያየትም ካለ እየሰጣችሁ፣ መግዛትም የምትፈልጉ share በማድረግ፣ like በማድረግ እና አበረታቱ እያልኩኝ፣ ዛሬ እንደተለመደ በመግቢያ ርዕሴ ላይ እንዳወራው ባህልን አስመልክተን የተለያዩ የባህላዊ የሆነ ውበታችን ድምቀታችን የሆነ የሀበሻ ቀሚሶችን ነው ይዤ የመጣውኝ። እንደምትወዱት ተስፋ አረጋለሁ። ከወደዳችሁ ያው እንደተለመደ like፣ subscribe፣ share በማድረግ አበረታቱ። ዋጋውንም ያው በውስጥ መስመር በመጠየቅ ማንኛውንም አይነት የልብስ አይነቶችን ማወቅ ትችላላችሁ። እኛም ያው በተመጣጠነ ዋጋ ነው የምንሸጥላችሁ። ስለዚህ ዛሬ የተለያዩ የሀበሻ ቀሚሶችን ነው ይዤ የመጣሁኝ እና ማለት ጥለቱ በእጅ የተሰራ ነው። በእጅም የተሰራ አለ፣ የተለጠፈም አለ። እንደ ሰው ፍላጎት ነው የምንሸጠው ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁኝ የተለያየ የአበሻ ቀሚሶችና የብሔር ብሔረሰብ ልብሶችንም ከፈለጋችሁ ለ10 ሰው፣ ለ20 ሰው፣ ለ50 ሰው whatever ማንኛውም ያህል ማለት በቃ እናንተ ለምትፈልጉ ለፕሮግራማችሁ ይሆናል ብላችሁ የምታስቡ የሰዎችን ቁጥር እናንተ በመንገር እኛ ደግሞ በነዛ በምታሰፉ ሰዎች size፣ ዲዛይን ወይም ቁጥር እናንተ በውስጥ መስመር ሁሉ ነገር በመላክ እናሰፋለን። ያላችሁበት ቦታ ሁሉ እናደርሳለን ማለት ነው። ስለ አማርኛ ደግሞ ትንሽ ይቅርታ እና የትም ሆናችሁ በዓለም ዙሪያ ሁሉ እናደርሳለን በፖስታ ቤት። እናንተ ብቻ በውስጥ መስመር የፈለጋችሁን ጥያቄ መጠየቅ ትችላላችሁ ማለት ነው። እና ልብሶች በጣም የሚያምሩ ናቸው። ማንኛውም አይነት ልብስ ከዚህ የተለየ ልብስ የምትፈልጉ ነገር ከሆነ በውስጥ መስመር መጠየቅ ትችላላችሁ። እና ዛሬ የተለያዩ የሀበሻ ቀሚሶች እና የተለያዩ የሾፋን ልብሶች አይነትን ነው በዓልን አስመልክቼ ይዤላችሁ የመጣሁኝ። ለሰርግም እናዘጋጃለን፣ ለተለያዩ ለባህል ዝግጅትም እናዘጋጃለን። እናንተ ብቻ የምትፈልጉትን ማንኛውም የልብስ አይነትን በውስጥ መስመር በመጠየቅ ማሰፋት ትችላላችሁ። የዝርቱ ሎፍ የእናንተው ቻናል ነው፣ የእናንተ ቤተሰብ የእናንተ ነው። ስለዚህ ዛሬ ይዤላችሁ የመጣሁኝ የተለያዩ የሀበሻ ቀሚሶች በጣም የሚያምሩ ጥለታቸው ያው ከኛ ጠልበው ወስደው የለበሱ ሰዎች ምናልባት ሊናገሩ ይችላሉ እና በታማኝነት ነው ስራችንን የምንሰራው። ስለዚህ ዛሬ ይዤላችሁ የመጣሁኝ የተለያዩ የቀሚስ አይነቶችን ነው። አረ እኔ ጉሮሮ እየበላኝ ነው፣ ለምን እንደሆነ አላውቅም። በተለይ ሽታ ነገር ሳሸት ያፍነኛል ጉሮሮ፣ ለምን እንደሆነ አላውቅም። ከጀመረኝ ቆይቷል እና በዚህ አጋጣሚ እግዚአብሔር ይማርሽ በሉኝ። ጉሮሮዬ መብላት ከጀመረ እንደ allergic አርግቶ ቆይቷል እና ሐኪም ቤትም አልታየውም። አሁን እንደውም ልታይ ያልኩኝ አሳስቦኛል። በጣም ቀሚሶቹ ያምራሉ ማለት ወደ ራሴ የተመለስኩኝ ስራዬን ትቼ የሚያምሩ የሚያምሩ ቀሚሶችን ይዘን የመጣ ነው። እናንተ የምትፈልጉትን ቀሚስ እንደተለመደ በውስጥ መስመር short screen ኑን በማምጣት የምትፈልጉትን color ና ዲዛይን ወይም size ቁጥራችሁን በመንገር እንሰፋለን። ወይም የተሰፋንም ደግሞ ቁጥራችሁን ወይም large እና medium ን በማለት ስትነግሩን በምትነግሩ ይሄ ቀሚስ በጣም ነው የሚያምረው። በጣም ያምራል እግዚአብሔርን እና የሚያምሩ የሚያምሩ ቀሚሶች አሉ። ማለት ዝም ብሎ ልብስ ኮተት ልብስን ከምንሰበስብ፣ ሻንጣን ከምናጣብብ እንደዚህ አንዴ 10,000 የሚሆን 20,000 የሚሆን አንዴ ጥሩ ልብስ ከገዛን ሰርግ ሲኖረን፣ ባህል ሲኖረን የትም ለብሰን church ወይም ቤተ ክርስቲያንን ራሱ አሁን ደግሞ ወደፊት ያው እግዚአብሔር ቢልና ቢፈቅድ የሙስሊሞችንም ከነ ሻርፕ ቀሚስን እናሰፋለን ብዬ አስባለሁኝ። ከነ ሁሉ ነገር ማለት ነው። የእጅ ጓንት ሳይቀር ራሱን ሁሉ ነገሩ የቻለ የቀሚስ አይነትን እናሰፋለን እና እንጀምራለን ብዬ አስቤያለሁ። ያው አለ ግን እኔ እስካሁን ድረስ ለሙስሊም የሚሆን የቀሚስ አይነቶችን አላመጣውም። ግን እንትን አለ፣ ሻርቡ አለ፣ እንትኑ ምንድን ነው የሚባል ነጠላ አለ። ሆኖም ግን እንደ ጅልባብ አይነት ሆኖ ከቀሚስ ጋር አብሮ የሚሄድ፣ ይቅርታ፣ እነዛን እስካሁን ድረስ አላስተዋወቅኩም። ወደፊት ይዤ እመጣለሁ። ለሙስሊም ወገኖቼ እህቶቼ የሚሆን የባህላችን የቀሚስ አይነትን እሱንም ደግሞ ጊዜውን ጠብቄ ያው እናሰራለን። እሱንም አስተዋውቃለሁኝ። እና ምን ለማለት ፈልጌ ነው፣ አሁን ይሄ ቀሚስ በጣም ነው የሚያምረው። የትም ሰርግ ቢሆን ብቻ ለቅሶ አይቻልም እንጂ በእኛ ሀገር ባህላችን እንደዚህ የባህል ልብስ ቀሚስ ለብሰን ያው ለቅሶ መሄድ አይቻልም። እኔ እንደ ራሴ እንደ አካባቢ ማለት ነው። ሌላ ነገር ያው ሰላት ራሱ መሄድ ይቻላል። ሙሉ ለሙሉ ጅልባብና ሙሉ ቀሚስ ከሆነ ጁማ ጁማ ራሱ ለብሳችሁ መሄድ ትችላላችሁ። የተለያየ የሙስሊም ባህል ሲሆን ደግሞ ያው እኛ አበሻ እስከሆንን ድረስ ሃይማኖት የግል ነው፣ ሀገር የጋራ ነው የሚባል ነገር አለና የተለያዩ ባህል ጊዜ ራሱ ቀሚስ ለብሳችሁ የትም መሄድ ትችላላችሁ። በዛም በአጋጣሚ ደግሞ ቡና ጠጡ ወይም ቡና ስታፍሉ የሆነ ፕሮግራም ቤታችሁ ሲኖር ቀሚሱን ለብሳችሁ በቃ ማን በጣም ነው የሚያምረው፣ ማለት እንደ አበሻ ቀሚስ ማን አለና። ስለዚህ በዚህ አጋጣሚ ያው ለማይሆን ልብሶች እንትን ብር ከምናወጣ በቃ 20ም ሺህ 30ም ሺህ ይሁን አንዴ በአመት ራሱ አንዴ ብንለብስ፣ ለስራ የሚሆን ልብስ ከገዛን፣ እንደዚህ ለለቅሶ ጋር መሄጃ ልብስ ከገዛን እና ለባህል ደግሞ በተለይ ባህል ስለሚበዛ በሀገራችን እንደዚህ የአበሻ ቀሚሶች በየአመቱ ብንገዛ እና ማለት ወርቅና የአበሻ ቀሚስ መቼም እንትን አይልም፣ ፋሽኑ አለፈበት አይባልም። ያው ምናልባት ሁላችሁም ልታውቁ ትችላላችሁ። ባንክ ላይ ብር ከምታስቀምጡ አንድ፣ ሳልቫጅ ዝም ብላችሁ ከምትገዙ ሁለት እና ሁለት ብክነት የሚባለው ማለት ነው። እና ስራ በትልቅ ብር ከምትጀምሩ ሶስት፣ እነዚህ ነገሮች ክስረት ናቸው እና ባንክ ላይ ብርን ከምታስቀምጡ ቦታ ብትገዙ፣ የማይሆን ልብስ ከምትሰበስቡ የአበሻ ቀሚስ በመግዛት፣ ብርን ከምታስቀምጡ ወርቅ በመግዛት እና እነዚህ ነገሮች በጣም ነው የሚጠቅሙን ማለት ነው። እና ልብ ያለው ከሰማ ይጠቀማል ብዬ አስባለሁኝ። ስለዚህ የአበሻ ቀሚስና ወርቅ እና ቦታ መግዛት እንትን አይደለም፣ ብርን ቆጠብን ነው እንጂ አላባከንም። እና በእግረ መንገድ በዚህ በእግረ መንገዴ ማወቅ መናገር የምፈልገው ነገር ተናግሬ ልለፍ ብዬ ነው። እና ስለዚህ ውድ የሀገሬ ልጆች ዛሬ ይዤላችሁ የመጣሁኝ እንደዚህ የሚያምር ውብ የሆነ የሀበሻ ቀሚሶችን ይዤ የመጣሁኝ እንደምትወዱት ተስፋ አረጋለሁኝ። እና እንደተለመደ በቴሌግራሜ በዩቱብ description box ላይ በተቀመጠ link በውስጥ መስመር እንደ በፊቱ ጠይቃችሁ የፈልጋችሁትን የልብስ አይነት ማግኘት ትችላላችሁ። ማንኛውም አስተያየት ማስቀመጥ ትችላላችሁ በ comment። Comment ኣችሁን አንብቤ ምላሽ እየሰጠው ነው፣ አሁንም እሰጣለሁኝ። በኢሞም እየደወላችሁ ነው። ግን እኔ በዚህ አጋጣሚ ያው ትንሽ ሌላም ስራ ስላለ busy እሆናለሁኝ። በምችለው ደግሞ customer ኦቼን በስነ ስርዓት ለማስተናገድ እጥራለሁኝ። መልሳችሁንም ደግሞ ሳልመልስ የዘገየሁባችሁ ካላችሁ ውድ የሀገሬ ልጆች ይቅርታ በማለት እና ዛሬ ይዤላችሁ የመጣሁኝ ባህልን በማስመልከት የተለያዩ የባህላችን ቀሚሶችን እና የተለያዩ የሾፋን አይነቶችን እና የተለያዩ የአልባሳት ልብሶችን አይነቶችን ነው ይዤ የመጣሁኝ። እንደምትወዱት ተስፋ አረጋለሁኝ። ስለዚህ የዘሪቱ ሎቭ ዲዛይነር ቻናል የግሎትን እርክታችሁ ምርጮትን እርክታችሁ ቤተሰብ ሆኑ ከሆኑ ተቀላቀሉ እያልኩኝ በአክብሮት እጠይቃለሁ ማለት ነው። እናንተ የምትፈልጉትን ልብስ አይነቶችን ደግሞ በ comment ታሳውቁ። ምንም አይነት አስተያየት ካለ ደግሞ ለመቀበል ዝግጁ ነኝ። ስህተቴንም ድካሜንም ብርታቴንም እናንተው ንገሩ እያልኩኝ ዛሬ የነበረኝ ቆይታ ይህንን ይመስላል። በቀጣይ ደግሞ በሌላ በልብስ አይነቶች ወይም በመጋረጃ ወይም በአልጋ ልብስ በተለያዩ በአልባሳት አይነቶች ወደ እናንተ እመጣለሁ ማለት ነው። ቀሚሶች በጣም ያምራሉ። አሁን ይሄ በ group የተሰራ ነው። Example ነው ይህንን የምናስተዋውቀው። በዚህም example እንደዚህ ስናስተዋውቅ በዚህም መልኩ ደግሞ እናንተ ይህንን እንፈልጋለሁ ስትሉ ራሱን እናሳፍተን የምናመጣውና example በዚህ መልኩ ስናሳይ እናንተ ይህንን እንፈልጋለሁ ስትል ራሱን በእናንተ size እናንተ በምትፈልጉት ፍላጎታችሁ መሰረት እናሰፋለን። ወይም የተሰፋ ከሆነ በምትፈልጉት ጥለቱ የተለጠፈ ወይም የተሰፋ በእጅ ብላችሁ የራሳችሁን ሀሳብ በምታስቀምጡት መሰረት ነው። እኛም እንደ ሀሳባችሁና እንደ ምኞታችሁ አርግተን ያላችሁበት ቦታ ሁሉ በታማኝነት እናደርሳለን። ዛሬ ይዤላችሁ የመጣው ይህንን ይመስላል። በቀጣይ ደግሞ በአዳዲስ ልብሶች አይነትና በአዳዲስ ባህላችን የሚወክል በባህላችን ልብሶች አይነት ይዤ እስከምመጣ ድረስ እናንተም ሀሳባችሁን አስተያየታችሁን በ comment በማስቀመጥ እንቀጥላለን ማለት ነው። ቪዲዮውን እስከ መጨረሻ ለማየት ሞክሩ። ይቀጥላል የቪዲዮ ርዕሴ ማለት ነው።
እና ቪዲዮችን እስከ መጨረሻ ስታዩ የተለያየ የልብስ አይነቶችና color ኦችን፣ ዲዛይኖችን፣ ፋሽን የሆኑ የሀበሻ ቀሚሶችንም ታገኛላችሁ ማለት ነው። አንዳንድ ድሮ የ post ኳቸውም የልብስ አይነቶች አሉ። በጣም የሚያምር ይሄ ቀሚስ የዋጋውም ትንሽ ጨምር ይላል፣ ግን ቀሚሱ በጣም በቃ ማለት እንደራሴ አንደኛና በጣም የምወደው size ይሄኛውና አሁን ያለፈ የቀሚስ አይነት ነውና ይሄ ቀሚስ በጣም ነው የምወደው። ያኛውንም ያለፈውን በጣም ነው የምወደው። እንደ ግሌ እንደዚህ አይነት 10ሩን ራሱ ብገዛ ምን እንጃ አላቅም፣ ፍላጎቱ የሚበቃኝ አይመስለኝም። እና የተለያዩ የአበሻ ቀሚሶች አይነቶችን ይዤ የመጣሁኝ በጣም የሚያምር በተለያየ color ና ዲዛይን እየተሰፋ ነው ይዤ የመጣሁኝ። ትንሽ ድምጽ ስለሚገባ ነው ድምፄን አቋርጬ ተመልሼ አሁን የመጣሁኝ ማለት ነው። እና የተለያዩ የባህል ዝግጅትና ለሰርግም የሚሆን ልብሶችን እናሰፋለን ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁኝ የተለያዩ የአልባሳት አይነት እና በጣም የሚያምር፣ አሁን ይሄ ቀሚስ በጣም ነው የሚያምረው። በተለይ የሆነ ዝግጅት ሲኖረን በተመሳሳይ ልብስ ስንዘጋጅ ለባህሉ ወይም ለተዘጋጀንበት ለፕሮግራሙ በጣም ድምቀትና ውበት ይሰጣል። ይህም ቀሚስ በጣም ነው የሚያምረው። ቡና በተለይ አመት በዓል ጊዜ ቡና ስንቀዳ ወይም የቡና ጠጡ ፕሮግራም ሲኖረን ይህም ቀሚስ በጣም የሚያምር ነው ማለት በቃ እኔ እንጂ አላቅም። ሁሉም እኔ ምርጫዬን አድርጌ ማቅረባችሁ ማስተዋውቃችሁ ልብስ በጣም የሚያምር የሚያምር ልብስ ነው ማስተዋውቀው። ስለዚህ አንድ በቃኝ ልብስ ነው። እኔ የምመርጣቸው ልብሶች ያው ራሴን ማደናነቅም ሳይሆን የአንዳንድ ጊዜ አንዳንድ ሰው በውድ ዋጋ ይገዛና ልብሱ ግን ያን ያክል ዋጋ አውጥተን ምንገዛ ያክል የሚያወጣ ያክል አይደለም። አንዳንድ ሰዎች በዚህ ያክል ገዛው ይላሉ፣ ግን ልብሱን ሳይ ብዙም ማለት አጥጋቢ አይደለም እና ከዚህ ውስጥ እኔ ውስጤ ብዙም የማይፈልገውና ሌላው ሰው ግን የሚወደው የልብስ አይነቶች አሉ እና የሰው ድምጽ ምናልባት ስልኬ ውስጥ ሊገባ ይችላል። ሆኖም ግን ምንም ማድረግ አልችልም። በተቻለ አቅም ድምፄን ከፍ አድርጌ ላወራ እሞክራለሁ። የሌላ ሰው ድምጽ እንዳይገባ ራሴን cover አድርጌ ለመናገር እየሞከርኩ ነው። እና ይሄም ቀሚስ በጣም ነው የሚያምረው፣ በጣም ነው የሚያምረው። ይህም ልብስ የተለያየ የሰርግ ወይም የመልስ ጥሪ ፕሮግራም ሲኖረን ይዘን ለብሰን የምንቀርበው የልብስ አይነት ነው እና ስለዚህ ዛሬ ይዤላችሁ የመጣው የተለያየ የአልባሳት የሀበሻ ቀሚሶችን ነው። በተለይ በሰርግ ፕሮግራም እና በተለያዩ ፕሮግራሞች በመልስ እና በቃ ማለት በተለያዩ ዝግጅቶች ባልና ሚስትም ለብሰው የሚቀርቡ የልብስ አይነቶችም በተለይ በአሁን ሰዓት አዳዲስ ፋሽን የሆኑ አሁን ይሄኛው ደግሞ 30,000 ነው። 30,000 ብር ነው። ይኸውን ለመልስም ለሰርግም የሚሆን የልብስ አይነት ነው ማለት ነው። ይሄም ደግሞ 9,000 ነው። ልብሱ በጣም ያምራል። እኔ ግን እንደዚህ አሰፋፉን ብብት የሚያሳይ ልብስ አልወድም። ይቅርታ አድርጉልኝና ሙሉ ልብስ ሆኖ ከለሩ ግን በጣም ያምራል። 9,000 ማለት ያው ሁሉም ነገር እንደ አቅማችን አለ። ይሄም ደግሞ ለሰርግና ለመልስ የሚሆን 33,000 ነው የብር መጠን። ያው አንዳንድ ልብሶቹን ዋጋ ያስቀምጥ ነው እንጂ ማለት ልብሶቹ እንደ ኳሊታቸው፣ እንደ ጥለታቸው፣ እንደ አሰፋፋቸው የልብስ የዋጋቸውም እንትኑ እየተለያየ ነው እና የሁሉ ቀሚስ ዋጋ አንድ አይደለም፣ የሁሉ ልብስ ዋጋ አንድ አይደለም። ሁሉም የራሱ የሆነ quality ን የጠበቀ የራሱን የሆነ እንደ አቅሙ የገበያና የብር መጠን የተገደበለት ነገር አለና ከዚህ በፊት በዛ የሆነች ቀሚስ ላይ እኔ የማውቀው ያኔ በ3 ቀን ልዩነት ነው ዋጋው ጨምሮ ያገኘሁት ማለት ነው። መጀመሪያ የነበረ ዋጋ ሌላ ነበረ። አሁን ደግሞ ዋጋውን ስጠይቅ ዋጋው በጣም ጨምሯል እና ስለዚህ ዛሬ ይዤላችሁ የመጣሁኝ የተለያየ የአበሻ ቀሚሶች ልብሶች አይነት ነው ይዤ የመጣሁኝ። እንደምትወዱት ተስፋ አረጋለሁ። በቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሀሳቤን ልቋጭ ነው ማለት ነው። ስለዚህ ቪዲዮን እስከ መጨረሻ ይዩት። የተለያዩ የልብስ አይነቶች አሉ። እናንተም የምትፈልጉት ልብስ ደግሞ shoot screen በማድረግ በ YouTube description box ላይ በተቀመጠ link ገብታችሁ ማንኛውም አይነት የልብስ አይነቶችና ማንኛውም አይነት ሀሳብ አስተያየት ካለ በ comment ም በተቀመጠ link መሰረትም በውስጥም የራሳችሁን ሀሳብ ማስቀመጥ ትችላላችሁ። እና ይህ እነዚህ ልብሶች ደግሞ በጣም የሚያምሩ ግን ዋጋቸውም እንደዛ እየተመጣጠነ ያን ያክል ያልበዛ ከ8,000 እስከ 7,000 እስከ 9,000 ያልበለጠ። እቺ ደግሞ ትንሽ ዋጋዋም ከፍ ብል እስከ 12,000 እና 10,000 በጣም የምታምር ቀሚስ ናት። ስለዚህ ያው ቪዲዮን እስከ መጨረሻ እዩ ያልኩኝ ለዚህ ነው። ማለት ከገዛችሁ ቀን ነው። ልብስን ስገዛ ይቅርታ አድርጉልኝ፣ ልብስን ስገዛ ዘው ብዬ ዝም ብዬ አልገዛም እና ለወደፊትም የሚሆነኝ ማለት በቃ ሰው ቤትም የትም ሲሄድ የሚያለብሰኝ ልብስ ነው የምገዛው። ከገዛችሁ አይቀር እንደዚህ quality እያማረ ማለት በቃ ከገዛችሁ አይቀር ማይጸጽታችሁ ልብስ መግዛት ነው፣ ወጪ ካወጣችሁ አይቀር ማለት ነው። እና በተለይ የአበሻ ቀሚሶች ሁሌም ፋሽናቸው የማያልፉ ስለሆነ በተለይ ጥለቱና አሰፋፉ በጣም እና ማለት አንድ ጊዜ ሁሉ ቀሚስ አይነት አንድ አይደለም ብያለሁ። የሚቦጫጨቁ ቀሚሶች አሉ፣ የሚሳሳቡ ቀሚሶች አሉ፣ original በሱፍ የሚሰፉ ቀሚሶች አሉና ያው እንደ አቅማችሁና እንደ ዋጋ መጠን ነው ሁሉም ነገር እንትን ያለው። ስለዚህ ዛሬ ሾፋንም ልብስ የተለያዩ ሾፋን አይነቶች አሉ። ለ example ይሄን ያክል ይዤ መጥቻለሁኝ። አሉ ብዙ አይነት የሾፋን ልብስ አይነቶች። እናንተ ብቻ ማንኛውም ከየትም ያገኛችሁ በተለይ የሾፋንና የባህላዊ የአበሻ ቀሚሶች የትኛውን ቦታ ያገኛችሁትን ይሄ ቀሚስ አለ ወይ ብላችሁ በውስጥ መስመር picture ኡን ወይም ፎቶውን አምጥታችሁ በውስጥ መስመር ስታሳዩኝ በዛ እናንተ በምትፈልጉት በቀሚስ ወይም በሾፋን ወይም በማንኛውም በአልባሳት አይነት ኬትም እናመጣለን። ምክንያቱም customer ኦቻችን በእንክብካቤ ነው የምናስተናግደው ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁኝ ይህም ቀሚስ ደግሞ በጣም የሚያምር በተለይ የመልስ ፕሮግራም እና የሰርግ ፕሮግራም ሲኖረን በአሁን ሰዓት ያው ቤሎ ተዋል አብዛኛው የተወ ይመስለኛል። ምክንያቱም ወደ ባህላችን አበሻ ቀሚሳችን የተመለስን ይመስለኛል። በጣም ደስ ይላል። ስለዚህ ዛሬ ይዤላችሁ መጣሁኝ እነዚህ ልብሶችን ድምቅ ውብት ያሉ ባህልን በማስመልከት እነዚህ የአበሻ ቀሚሶችን ይዘን መጥተናል። በቀጣይ ደግሞ በሌላ በባህላችን በአበሻ ቀሚሶችና በተለያዩ በአልባሳት አይነቶች ይዤ እስከምመጣ ድረስ እንደተለመደ ማንን ውዷን እናት ኢትዮጵያ ሀገራችን እግዚአብሔር በአራቱም ማዕዘን ሰላም ያርግልኝ ያልኩኝ። የዛሬ ቪዲዮ በጣም ረዝሟል። ቪዲዮም ከፖሰትኩኝ በጣም ቆይቻለሁኝ። ማለት ትንሽ ያለበት ሁኔታ ስራ እንትን አለብኝ busy ያደርገኛል እና ቪዲዮ edit አድርጌ ለመፖሰት ግን ያው በውስጥ መስመር የተለያዩ ገበያ ያደርጋለሁኝ። ግን እንደዚህ ቪዲዮ edit አድርጎ ለመልቀቅ ሰዓት ያስፈልጋል እና ደግሞ ድምጽ በማይገባበት ቦታ መሆን አለበት እና ለ YouTube የሚመቸው እንደዚህ ድምጽ ምናምን ከገባ ለ YouTube channel ጥሩ አይመጣም። ያንን ምቾትን እየፈለግኩም ትንሽ አልተመቸኝም ነበር። ለዛም ደግሞ ቪዲዮን አልፖሰትኩም በአሁን ሰዓት። እስቲ ዘችን ትንሽ በዛ ብላለች። ሆኖም ግን ያው ለሰዓትም ስለሚጠቅመኝ ልብሶችን ደግሞ ያሉኝ ልብሶችን ሁሉንም edit አድርጌ መፖሰት ስላለብኝ ትንሽ መለቀቅ ያለበት ከ8 ደቂቃ እስከ 15 ደቂቃ ነው የሚለቀቀው በየትኛውም YouTube channel። ግን እኔ ያው ያሉኝ ልብሶችን ግዴታ edit አድርጌ መፖሰት ስላለብኝ እስከ 20 ምናምን እየሆነብኝ ነው።
ዛሬ የነበረን ቆይታ ይህንን ይመስላል። እንደተለመደ ውዷን እናት ኢትዮጵያ ሀገራችን እግዚአብሔር በአራቱም ማዕዘን ሰላም ያርግልኝ እያልኩኝ፣ ውድ የሀገሬ ልጆች ባላችሁበት እግዚአብሔር ሰላማችሁን ብዝት ትርፍ ያርግልኝ እያልኩኝ፣ በቀጣይ ደግሞ በአዳዲስ በአልባሳት ልብሶች አይነቶች እስከምንገናኝ ድረስ ቻው እያልኩኝ፣ ዛሬ ይዤላችሁ መጣሁኝ በፋሲካ በዓላችን ወይም በማስመልከት እነዚህ ድምቅ ውብት እያሉ የባህላችን ውበታችን የሆነ የአበሻ ቀሚስን ነው ይዤ የመጣሁኝ። መልካም ጊዜ ይሁንላችሁ። በቀጣይ እስከምንገናኝ ድረስ bye bye እያልኩኝ፣ የእናንተን ሀሳብና አስተያየታችሁን ደግሞ በ comment በማሳወቅ comment ኣችሁን አንብቤ በተለያየ በ social media ባስቀመጥኩት link ኡንም ገብታችሁ ማንኛውም አስተያየታችሁ በማስቀመጥ እያበረታታችሁ፣ ስህተቴንም ደግሞ በውስጡ መስመር እየገመገማችሁ እንቀጥላለን አብረን ማለት ነው። በቀጣይ እስከምንገናኝ ድረስ እንደተለመደ በድጋሚ ቸው እያልኳችሁ፣ በዓለም ዳርቻ ባላችሁበት ቦታ ሁሉ የእግዚአብሔር ሰላም ይብዛላችሁ፣ እግዚአብሔር ይጠብቃችሁ። ውድ የሀገሬ ልጆች መልካም ጊዜ ይሆንላችሁ። በቀጣይ ደግሞ በአዲስ ቪዲዮ እስከምንገናኝ ድረስ መጋረጃ፣ አልጋ ልብስ።